እሺ አንዴ ስማኝ።
እሺ፣ አንድ ነገር የምታወሪ ከሆነ እሰማሻለሁ።
እሺ፣ እኔ ማለት እኔ አሁን
ማይጸጽትሽን ነገር እና ይኸውልሽ የሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው።
በእናትህ ቆይ አንዴ። እሺ አንዴ።
ወይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ ነው።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኝ። 500 ይቅር፣ 500 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
ይኸውልሽ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወንድ ብዬሻለሁ። እሷን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ወይ ስሚ፣ እና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን አሁን በጸባይ እናውራ። አሁን እኔ post አለው አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት ይመስልሻል? አልተው ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝ፣ እኔን ወደ መፍትሄው እንግባ እኮ ነው እንዳልፖስትሽ። በቃ 450,000 አለኝ አልሽ፣ እሱን አምጪ። እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ
እሳት የበሉ ልጆች አሉ። እመኒ ነገሩን አበርዶ ያለው እሱም እዚህ ድረስ የመጣው ስለሚያውቅ ለምን እኔ ከተናገርኩ ካስተላለፍኩኝ አሉ ልጆች።
እሺ ሙቢ፣ እኔ አንድ ጥያቄ እዚህ ልጅ ጉዳይ
እመኒ በዚህ ጉዳይ ላይ ደግሞ ዝም ማለት የለባችሁም። የዚች ልጅ እህት ካላችሁ፣ እህቶች ካላችሁ፣ እህቶቻችሁ የምታከብሩ፣ እናታችሁ የምትወዱ ከሆነ ይሄ ልጅ እኔ እህትየው መታ ይቅርታ እህትየው ባለችበት ማለቱ በቂ መስሎ አይታየኝም፣ አይመስለኝም። ለልጅቷ የወሰደባትን ገንዘብ እጥፍ አድርግቶ መክፈል አለባት። ካሳ ያስፈልጋታል። እች ልጅ ሴት ልጅ መከበር አለባት። ሴት ልጅ እናት ናት። ሴት ልጅ የተከበረች ናት። እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ሊሞቱ ሲሉ ምንድን ነው ያሉት? أوصيكم بالنساء፣ ሴቶችን አደራ ነው ያሉን። እሺ፣ ቀጥይ።
እኔ አሁን ጥያቄ ያለኝ ላሸማገሉት ሰዎችም ሆነ ለምንም፣ በእርግጥ እህቲቱ የእህቷን ስሜት አስቀድማ ለእህቷ ብላ ሊሆን ይችላል። ግን ዛሬ ይሄ ሰውዬ በይቅርታ ከታለፈ ነገስ የሚመጣውን ሰው፣ ነገስ የራቁት ቪዲዮ ይዞ የሚመጣውን ሰው ይቅርታ ልታደርጉለት ነው? ሽምግልና ልንቀመጥ ነው ለዛም ሰው? ምክንያቱም ይሄ ነገር የሚቆም አይደለም። የዛሬ 10 ዓመት ነበረ፣ የዛሬ 5 ዓመት ነበረ። በጣም ብዙ እህቶቻችን ራሳቸውን ያጠፋሉ። መዳም ቤት ሆነው ራሳቸውን ያጠፋሉ። ኢጃዛ ቤት ራሳቸውን ያጠፋሉ። አይደለ? ለምን እድሜ ልካቸውን ገንዘባቸውን ብዙ የምናውቃቸው ልጆች አሉ። Still አሁን ድረስ የወር ደሞዛቸውን ለወር የሚያስረክቡ አሉ፣ ለወንድ የሚያስረክቡ አሉ። በዚህ ምክንያት በአንድ ቪዲዮ እየተስፈራሩ፣ በአንድ ፎቶ እየተስፈራሩ አይደለ? ታውቃለህ፣ ከዚህ በፊት ዱባይ ላይ ያለው ሰውዬ፣ ያ የወንዶቹን ሳይቀር ገንዘብ የበላው ሰውዬ፣ ብዙ እህቶቻችን አደባባይ ላይ ወጥተው ሌብነቱን እንዳይጋለጡ የሆኑት ቪዲዮ እና ፎቶ ይዞባቸው ነው። ብዙ እህቶቻችን በእንደዚህ አይነት ምክንያት ቤተሰብ የማይረዱ፣ የራሳቸውን ህይወት የማይኖሩ፣ የማያገቡ፣ አንድ ቪዲዮ ፍራቻ ህይወታቸው ምስቅልቅል ያለባቸው ሰዎች አሉ። At least ግን ደፍሮ ሚዲያ ላይ የወጡ እህቶቻችንን አግዘን ለህግ እንዲቀርቡ ለምንድን ነው የማናደርገው? ኢትዮጵያ ውስጥ okay ህግ የለም የሚያግዘን የለም ተባለ። ከሀገር ውጭ ያሉ እህቶቻችን በደል ሲደርስባቸው ግን ህጉ በሚፈቅደው መልኩ ለምንድን ነው የማይዳኙት? ዛሬ ይሄ ሰው ይቅርታ ተደረገለት፣ ነገ ደግሞ አንዲት እህት ሙቤ እንዲህ እኮ ሁኜ መጣሁ፣ መሲ እንዲህ ሁኜ መጣሁ ስል okay ይቅርታ ልታባብሏቸው ነው።
የሚገርመኝ ኢትዮጵያ ላይ እንኳን የሆነ ነገር ይሄ ሰው ለምን ህግ አይቀርም የሆነ ነገር ስንል እዚህ ጋር እውነት እውነት እስኪ እውነት እንናገር፣ ባለ ጊዜ ነው በምናምን ነው ምናምን ትላላችሁ። ሰውየው ባለ ጊዜ ነው፣ ምንም ማድረግ አይቻልም። እነዚህ ልጆችስ እዛ አሁን ሳውዝ አፍሪካ ቁጭ ብለው እንደዚህ አይነት እያደረጉ ወገኖቻችን እንደዚህ ሴቶችን ሲያስለቅሱ ምንድን ናቸው? እነሱም ባለ ጊዜ ናቸው? ምንድን ናቸው? I don't understand። እኔ እኮ ይሄ በጣም አንዳንዴ እውነት አንዳንዴ ይሄ እናንተ ፖለቲካ በጣም ነው የሚገርመኝ። በጣም I feel sorry በእውነት ለእህቶቼ I feel sorry በእውነት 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 እኔ ወላሂ ሐስቡነላህ ወኒዕመል ወኪል።
ምን እንላለን ከዚህ ሌላ? ወላሂ።
ዛሬም አንዲት ልጅ ሌላ ልጅ መታ ነበር። እኔ ብዙም አልሰማኋትም። የተቆረጠ ቪዲዮ ደረሰኝ። አንዲት እህት መዳም ቤት ቪዲዮ ቀርጾ ትበል ቀርጻ ትበል እያስፈራራኝ ነው ብላ እያለቀሰች አይቻለሁኝ። አዎ ተቀራረጹ፣ ሴቶችም ትቀራረጻላችሁ አሉ። ጎበዝ ተቀራረጹ በደምብ ማሻአላህ።
እኔ ግን የሚገርመኝ ነገር ምንድን ነው? ይሄን ያህል ምንድን ነው? በስልክ የሆነ ነገር ያቀምሷችኋል እንዴ? ራሳችሁ እስከምደነዝዙ። የሰው ልጅ እንግዲህ ራሱን ብዙ ጊዜ ያው እኛ በእስልምና መጠጥ የተከለከለ ነው። እንግዲህ በአንዳንድ ጊዜ ያው ሴት ልጆች ለምን እንደዚህ ያደረጋችሁ፣ ለምን እንደዚህ ሆናችሁ ሲባሉ መጠጥ አጠጥቶ አደንዝዞኝ ምናምን ይባላል። በስልክም መጠጥ እያጠጣችሁ ነው እንደዚህ ቪዲዮ እየቀረጻችሁ ምትልኩት? I don't understand ወላሂ ምንድን ነው?
ባቸው ነው፣ አትፍረድባቸው።
እስኪ ቲጂ ገብታለች እንስማት። ቲጂ ሰላም ነው? ቲጂ።
አይ ሙቤ እንዴት ነህ? ደህና ነህ?
አማን ነው አለን አለን። Copy link አድርጎ ያጀማ ለምንድን ነው copy link የማታደርጉት? ይጥለናል። እሱ ከታች ቁጭ ብሎ ስራውን እየሰራ ነው ከተወሰኑ ሰዎች ጋር ማለት ነው።
ደህና ነኝ።
የእሱን ሀሳብ የሚደግፉ እንደሱ አይነት ባለጌ ሞልተዋል። ይቅርታ አድርጉልኝና copy link አድርጎ ሀባቢ እሽ በኩም።
Moderator ኦች ፍቅሩ የሚባለው mute አድርጉት። ጎበዝ ማሻአላህ።
አብሽር ያሉ የሚያበጥሩ። እሺ ቲጂ።
ያው የአሁኑን ሀሳብህን አላወቅኩኝም ሙቤ። ግን የሆነች ልጅ ሙቤ ቤት አስገብኝ የ6 ወር ደሞዝ ተከለከልኩ እያለች እያለቀሰች ናትና የኔ አሁን ላይ ስራ ላይ ነህ ብያለሁ።
አይ ቲጂ፣ ከአጀንዳችን ውጭ ዝም ብለሽ ነው የመጣሽው ማለት ነው። በይታችን እኛ አሁን አጀንዳችን የምንናገረው